ሰላም በክርስቶስ ክርስቲያን የተሰኛችሁ የክርስቶስ ቤተሰቦች እንደምን አላችሁ?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ተዋህዶ
በስመ አብ
ሃይማኖቴ
ወመንፈስ ቅዱስ አሃዱ አምላክ አሜን።
የጥንት ነሽ የእናትና አባቴ ማህተቤ አልበጥስም ትኖራለች ለዘላለም። ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ።
በሚማልድልኝ በኢየሱስ እለምንሃለሁ። በሚማልድልኝ በኢየሱስ እለምንሃለሁ።
ለእኛ የሚፈርደው ማለት ነው። የሚኮንነው ማን ነው ብሎ እኮ መልስ እየሰጠ ነው። ጳውሎስ ተሳስቷል ማለት ነው። የሚኮንነው ብሎ አንድ ሰው ስሙን ስጠይቀው እድሜውን ይናገራል እንዴ? አይናገርም። ጳውሎስ እያለ ያለው ምንድን ነው? የሚኮንነው ማን ነው ካለ በኋላ ያንን ኮናኝ ነው እንዲያመጣልን ያለው። ስለዚህ ቃሉ ይሄ አማርኛው ነው። ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 81 መጽሐፍ ቅዱስ ይፈርዳል ነው የሚለው። ይትዋቀስ በእንቲአነ ነው የሚለው ግዕዙ። ይሄ ማለት ምንድን ነው? ፍርዱን ነው የሚያሳየው። ስለኛ የሚማልደው ማለት ስለኛ የሚፈርደው ኮናኝ ማለት ነው። ይህንን ደግሞ አንድ ሌላ የመጽሐፍ ቅዱስ ማስረጃ እናምጣ። ትንቢተ ኤርምያስ ምዕራፍ 7 ከቁጥር 25 ላይ፣ ቅድም ሮሜ 8:34 ላይ ኢየሱስ ክርስቶስ ስለኛ ይማልዳል ብሎ ወንድማችን አንብቦልናል። ሮሜ 8:26 ላይ ደግሞ መንፈስ ቅዱስ ስለኛ ይማልዳል ይላል። አሁን ደግሞ ትንቢተ ኤርምያስ ምዕራፍ 7 ከቁጥር 25 ላይ እንዲህ ይላል እግዚአብሔር፣ አባቶቻችሁ ከግብፅ ምድር ከወጡበት ቀን ጀምሮ እስከ ዛሬ ድረስ በየዕለቱ እየማለድኩ ይላል። ምን ማለት ነው? እግዚአብሔር እየፈረድኩ እያለ ነው። እግዚአብሔር ፈራጅ ነው፣ አማላጅ አይደለም። ስለዚህ ኢየሱስ ክርስቶስ ስለኛ ይማልዳል ሲል ስለኛ ይፈርዳል ማለት እንጂ ያማልዳል ማለት አይደለም። ቃሉ ወዴትም ወደዛም ወደዚህ አያፈናፍንም። ስለማይነገር ስጦታው እግዚአብሔር የተመሰገነ ይሁን። በሚቀጥለው ሳምንት
ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና የደግፈው ዘንድ በዳዊት ዙፋን በመንግስቱም ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም ይላል።
ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ ማህተቤ አልበጥስም ትኖራለች ለዘላለም።
እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል። ስለዚህ ደግሞ ወደ እርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላልና።
ፊት ተንበርክኬ ማረኝ እልሃለው፣ በሚማልድልኝ በኢየሱስ እለምንሃለው። አትጨክንምና በአንድያ ልጅህ በስሙ ለምኜ አባቶይ አላጣም ከእጅህ።